የዕለት ጉርስን ለማግኘት ድንበር ተሻግረው ጅቡቲ የገቡት ከሁሉም ክልሎች የተውጣጡ ኢትዮጵያውያን አንድም ጅቡቲ ያለውን ከፍተኛ ሙቀትን ሽሽት፣ በሌላ በኩል በኮቪድ-19 ወረርሽኝ ምክንያት ያጡት የስራ እድል ወደ ሀገር ቤት እንዲመለሱ አስገድዷቸዋል። በወረርሽኙ ምክንያት በጅቡቲ ድንበር ከምትገኘው ደወሌ ከተማ የገቡት እነዚህ ዜጎች ታዲያ በስፍራው በቂ የሆነ የለይቶ ማቆያም ሆነ የማገገሚያ ማዕከል ስላልተበጀ በከፍተኛ መጨናነቅ ውስጥ ይገኛሉ።
እኛ እስካሁን እንደ ማቆያ ያደረግነው ሁለት ቦታ አለ። አንዱ ትምህርት ቤት ነው። አንዱ ደግሞ የቻይናው የሀዲዱ ግምጃ ቤት ነው። እነኚህ ሁለቱ ናቸው። ግን አብዛኛው ሰው አሁን በየቀኑ አዲስ ስለሚመጡ quarantine እስኪገቡ ድረስ ከዛ በፊት የምናጠራቅማቸው ቦታ አለ። እዚህ የግሊል የምትባል እናንተ ያያቸው እሱ አሁን 100 ሰው ማስተናገድ የሚችል ቦታ 700 በላይ ሰው እያስተናገደ ነው ያለው። እነኚህ ሰዎች ለምግብ እያቀረብን ነው ያለ ነው። ግን መጠለያው አይበቃቸውም፣ sanitation የለም፣ የሚታጠቡበት የለም። ጤናም እነሱም እንደዚህ ተጠጋግተው social distance ሳይጠብቁ ያሉ ስላሉት ትልቅ ከዚህ ከኮሮና ቫይረስ የበለጠ ሌላ ችግር እየጋለጡ ነው ያሉት። ስለዚህ እነኚህ አሁን ከውጭ የሚመጡ ሰዎች ሁሉ በእኛ በወረዳው ላይ ነው ጫና የሆነ ያለው።
አንደኛ የማቆያ ችግር አለብን። ሁለተኛ ደግሞ የማቆያ ስፍራዎች ያሉን ስፍራዎች ራሳቸው facility ያቸው የተሞላ አይደለም። ሶስተኛ ደግሞ treatment center ኣችን በጣም ትንሽ ነው። ይህ በወረዳ level ያለ ነገር ነው። ጅጅጋ በጣም ሩቅ ነው። ለእኛ የሚቀርበው ድሬዳዋ ነው። አሁን ይህ treatment center 20 ሰው ነው የሚይዘው። እስካሁን ድረስ ግን positive የሆኑት almost ወደ 100 አካባቢ ናቸው። እዚህ ናቸው፣ አንድ ላይ ነው ያሉት። በቃ ከአቅም በላይ ስለሆነብን።
እነዚህ ዜጎች በቂ የሆነ ማረፊያ፣ ውሃና የንጽህና መጠበቂያ በሌለበት ገና ማቆያ ውስጥ ከመግባታቸው በፊት ከአንድ ወር ላላነሰ ጊዜ በዚህ ሁኔታ እንዲቆዩ ይገደዳሉ። ተለይተው የተመረመሩት ደግሞ የምርመራ ውጤታቸው ከጅግጅጋ ወይም ከድሬዳዋ እስኪመጣ ድረስ ከ10 እስከ 15 ቀናትን መጠበቅ ግድ ይላቸዋል።
እዛ ደወሌ ቅድም ያያችሁት ከ700 ሰው በላይ ነው ያለው። ገና አልገቡም። ማቆያ ስለሌለን ማቆያ በሌላ ሰው ነው የተያዘው። ሌሎች አሉ፣ ከ300 በላይ አሉ። ሚይዘውም ይሄን ነው። ስለዚህ እዛ ጋር ሆኖ almost ከ15 ቀን እስከ 20 ቀን የሚቆዩበት ሁኔታ ነው ያለው። እዛው ገና quarantine ውስጥ ሳይገቡ 20 ቀን የቆየውና ዛሬ የመጣው አንድ ላይ ነው የሚገባው እና ከፍተኛ የሆነ የማቆያ ስፍራ አለብን። ሁለተኛ ደግሞ ያለው ችግር ምንድን ነው? ናሙናቸው ተወስደው ቶሎ አይመጣም። ሲመጣ ደግሞ አንድ ላይ ስለነበሩ ግማሾቹ negative ሲሆኑ፣ ግማሾቹ ደግሞ positive ሲሆኑ ዳግም ከእንደገና ሌላ ተጨማሪ ሌላ ጊዜ እንዲቆዩ ነው የሚደረገውና ማቆያ ስፍራዎች ራሳቸው ሽንት ቤት የላቸውም፣ ውሃ የላቸውም። በቦቴ ነው አሁን የምናመላልስላቸው። ቦቴ ደግሞ በቂ አይደለም። 700 ሰው ነው ያለው። ትልቁ ችግር ደግሞ በተለይም ለሴቶችና ለህጻናት መጸዳጃ ቤት ባለመኖር ከፍተኛ የሆነ ችግር እንግልት እየደረሰባቸው ነው።
ከ1100 በላይ ዜጎች በስፍራው ይገኛሉ። ያሉት የለይቶ ማቆያና ማገገሚያ ማዕከላት ግን የመያዝ አቅማቸው ከ100 ያልተሻገረ ነው። ሌሎች አማራጮችን የመጠቀም ስራዎች እየተሰሩ ቢሆንም ከችግሩ ስፋት አንጻር ግን በቂ እንዳልሆነ ይነሳል።
ስራዎች የተሰሩ ናቸው፣ ግን በሚፈለገው እንትን አይደለም፣ scale አይደለም እየተሰራ ያለው እና መንግስት ይሄን ነገር at least የፌዴራል መንግስት እና ክልል ራሱ እንትን ትኩረት መስጠት አለበት።
እዚህ አካባቢ ላይ ያለው የ quarantine አያያዝ በጣም ደካማና ለሚያስፈራ ነው፣ አስጊ ነው እና አሁኑ የምንለው መንግስት special ልዩ ትኩረት እንዲሰጠው እንፈልጋለን እዚህ ቦታ ላይ።
ስፍራው የሰላም ሚኒስትርን ጨምሮ በተለያዩ የመንግስት አካላት ቢጎበኝም እስካሁን የተደረገው ድጋፍ ግን ከችግሩ ስፋት አንጻር ሲታይ በጣም አነስተኛ ነው።
ድንበር ስለሆነ እንግዲህ ያው ብዙ ሰው መሳተፍ ነበረበት፣ ፌዴራል መሳተፍ ነበረበት፣ ክልል መሳተፍ ነበረበት፣ ወረዳው መሳተፍ ነበረበት፣ እኛንም ዞንም ጭምር ማለት ነው። ግን በጣም ትንሽ ሰው ነው እየሰራ ያለው። እስካሁን ድረስ ያገኘነው ድጋፍ ይሄን ያህል የሚባል አይደለም። በተለይም ከፌዴራል መንግስት።
ባለስልጣን ይመጣል፣ ይጎበኛል፣ ይኬዳል፣ ይጎበኛል፣ መጣ፣ ይኬዳል። ይሄ ደግሞ ሊሆን አይገባም። ስለዚህ እኛ የምንፈልገው ትክክለኛ special assistance እንዲሰጠው እንፈልጋለን።
ከኛ አቅም በላይ ስለሆነ ለፌዴራል መንግስት የምናስተላልፈው ይህንን በየጊዜው እየመጡ ስለሆኑ ይህንን እልባት እንዲያገኙ፣ ሌላ quarantine center እንዲዘጋጅ፣ የሚያስፈልገው infrastructure እንዲዘጋጅ፣ የሚያስፈልገው በጀት እንዲመደብ ብለን እኛ እናስተላልፋለን።
ስፍራውን በአካል ሄደው ከተመለከቱ በኋላ በጉዳዩ ላይ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ከችግሩ ስፋት አንጻር የነበረው ዝግጁነት በቂ እንዳልነበረ አንስተው ችግሮቹን ለመፍታት ጊዜያዊና ቋሚ መፍትሄዎችን መቀመጣቸውን ያነሳሉ።
ያየነው ነገር ችግሮቹ በደንብ አሉ። አንደኛ positive የሆኑ ሰዎች አነስ ያለ ቦታ ላይ፣ እንደው አመች ያልሆኑ ቦታ ላይ ነው እየቆዩ ያሉት። Most probably positive ሊሆኑ የሚችሉ ንክኪ ያላቸው አንድ ቦታ ላይ ነው ያሉት። እነሱም አስቸኳይ እርዳታ ያስፈልጋቸዋል። ከዛ ውጭም ደግሞ ገና እንደገቡ ወደ 700 የሚሆኑ ሰዎች እንደው አንድ ቦታ ላይ የተከማቹ አለ። እሱም የራሱ የሆነ ብዙ ችግሮች ሊያስከትል ይችላል። ስለዚህ ለሁለት ከፍለን ነው እንግዲህ መፍትሄውን ያስቀመጥነው። አንደኛው አሁን በፍጥነት ሰዎቹ ሰብአዊ ድጋፍም ያስፈልጋቸዋል። ከኮቪዱም ባሻገር ተጋላጭነታቸውን ከዚህ በላይ እንዳይሆንም ለመቀነስም አስቸኳይ ነገሮች መሰራት ያለበትን አድርገናል። ሁለተኛ ደግሞ በቀጣይ ምን ይሆናል የሚለውንም በደንብ ለይተን አስቀምጠናል። በአስቸኳይ አሁን እንሰራለን ብለን ያሰብናቸው ነገሮች አንደኛ 97 የሚሆኑ positive ኦችን አራቱም ክልሎች share ያደርጋሉ ብለን አስቀምጠናል። ግማሹ ወደ ጅግጅጋ ራሱ እዛም ስላላቸው ማቆያ ሕክምና center ስላላቸው እዛ እንወስዳለን። ሌላውን ድሬዳዋ እንዲሁም ሀረሪ ክልልና ምስራቅ ሐረርጌ ዞን ውስጥ በየቦታቸው ያው የመጡበት ቦታ ስላለ እዛ እንዲሄዱ ወስነናል።
በበሽታው ከተያዙ ሰዎች ጋር ንክኪ ያላቸው ከ300 በላይ ሰዎችን የመመርመርና በውጤታቸው መሰረት ወደ ተለዩ የማቆያ ስፍራዎች፣ ነጻ የሆኑትን ደግሞ ወደ የቤተሰቦቻቸው የመላክን ስራ በአስቸኳይ እንደሚሰራ የገለጹት ዶክተር ደረጀ፣ የተቀሩት ከ700 በላይ ዜጎችን ደግሞ የመመርመርና የለይቶ ማቆያ ስፍራዎችን የማስፋፋት ስራን ለመስራት የሕክምና ግብዓቶችን የማሟላት እንዲሁም ደግሞ ከሰላም ሚኒስቴርና ከትራንስፖርት ሚኒስቴር ጋር እንዲሁም ሌሎች ባለድርሻ አካላትን ችግሩን ለመፍታት በቅንጅት እንዲሰሩ እየተደረገ ነውም ብለዋል። በተጨማሪም ስፍራው የሁለቱም ሀገራት ድንበር ላይ እንደመገኘቱ ወደ ሀገራችን የሚፈልሱ ዜጎች ቁጥር ለመቀነስና በትብብር ለመስራት ከጅቡቲ መንግስት ጋር ውይይት ይካሄዳልም ተብሏል።